በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ዕርገተ ድንግል ማርያም ወላዲተ አምላክ። ይህች ዕለት እጅጉን ታላቅ ክብርት ናት። ምክንያቱም የድንግል ማርያም ስጋ ተነስቶ አድርጎባታልና። ድንግል እመቤታችን ተነሳች አረገች ስንል እንደ እንግዳ ደርሶ እንደ ውሃ ፈሶ ወይም በአጋጣሚ የተደረገ አይደለም። ጥንቱን በአምላክ ልቦና ታስቦ ኋላም ትንቢት ኋላም ትንቢት ተነግሮለት ነው። ታሪኩ ነገሩ ምስጢሩስ እንደምን ቢሉ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ቅድመ ዓለም በአምላክ ልቦና ታስባ ትኖር ነበር። ከነገር ሁሉ በፊት እግዚአብሔር እናቱን ያውቃት ነበር። ዓለም ተፈጥሮ አዳምና ሔዋን ስተው መርገመ ሥጋ መርገመ ነፍስ አግኝቷቸው በሐዘን ንስሐ ቢገቡ እትወለድ እምወለተ ወለትከ ከ5 ቀን ተኩል ወይም 5500 ዘመን በኋላ ካንተ ባህሪ ከምትገኝ ንጽሕት ዘር ተወልጄ አድንሃለሁ ብሎ ተስፋ ድህነት ሰጠው። ከአዳም አንስቶ ለ5500 ዓመታት አበው ነቢያትና ካህናት ስለ ድንግል ማርያም ብዙ ሐረገ ትንቢቶችን ተናገሩ። መዳኛውን ሱባኤ ቆጠሩለት፣ ምሳሌም መሰሉለት። ከሩቅ ዘመን ሆነውም ሊያገኟት እየተመኙ እጅ ነሷት። እምርሁቅ ርእይዋ ወተሐምህዋ እንዲል የድንግል ማርያም ሐረገ ትውልድ ስንመለከት ከአዳም በሴት፣ ከያሬድ በሄኖክ፣ ከኖህ በሴም፣ ከአብርሃም ደግሞ በይስሐቅ፣ ከያዕቆብ በይሁዳና በሌዊ፣ ከይሁዳም በእሴይ በዳዊት በሰሎሞንና በሕዝቅያስ ወርዳ ከኢያቄም ትደርሳለች። ከሌዊ ደግሞ በአሮን፣ ከዛም አላዛር፣ ከዛም ፊንሐስ፣ ከዛም ቴክታና በጥሪቃ አድርጋ ከሐና ትደርሳለች። አባታችን አዳም ከገነት በወጣ በ5485 ዓመት ወላዲተ አምላክ ንጽሕና ሳይጎድልባት ኃጢአት ሳያገኛት ጥንተ አብሶ ሳይደርስባት ከደጋጉ ኢያቄም ወሐና ትወለዳለች። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9፣ መኃልየ መኃልይ 4:7 ወኢረኩሰት በኢምንትኒ እምዘፈጠራ እንዲል ቅዳሴ ቴዎዶጦስ ዘእንቆራ። ከዚያም ከእናቷ አባቷ ቤት ለ3 ዓመታት ቆይታ ወደ ቤተ መቅደስ ትገባለች። በቤተ መቅደስም ለ12 ዓመታት ፈጣሪዋን እግዚአብሔርን እያመሰገነችና እያገለገለች እርሷን ደግሞ መላእክተ ብርሃን እያገለገሏት ህብስት ሰማያዊ ጽዋ ሰማያዊ እየመገቧት ኑራለች። 15 ዓመት በሞላች ጊዜ ጻድቅ አረጋዊ ዮሴፍ ያገለግላት ዘንድ ወደ ቤቱ ወሰዳት። በዚያ መልአከ ብስራት ቅዱስ ገብርኤል ዜና ድኅነትን ነግሯት አካላዊ ቃልን በማኅፀኗ ጸነሰችው። ነደ እሳትን ተሸከመችው ቻለችው። ጾርኪ ዘይጸወር አግመርኪ ዘኢይትገመር እንዳለ ሊቀ ቅዱስ ኤፍሬም ለባሃዊ። ወልደ እግዚአብሔርን ለ9 ወራት ከ5 ቀን ጸንሳ እንበለ ተፈትሖ በድንግልና ወለደችው። ኢየሱስ ብላ ስም አወጣችለት። በናዝሬትና ገሊላ ለ2 ዓመታት ቆዩ። አርዌ ሄሮድስ እገድላለሁ ብሎ በተነሳ ወቅትም ልጇን አዝላ በረሃም በጥም በላበትና በድካም በእንባና በሐዘን ለ3 ዓመታት ከ6 ወራት ከገሊላ እስከ ኢትዮጵያ ተሰዳለች። ልጇ ጌታችን ለ5 ዓመት ከ6 ወር 5 ዓመት ከ6 ወር ሲሆነው ለእርሷ ደግሞ 21 ዓመት ከ3 ወር ሲሆናት ወደ ናዝሬት ተመለሱ። በናዝሬትም ለ24 ዓመታት ከ6 ወራት ልጇ ክርስቶስን እያሳደገች ነዳያንን እያሰበች ኑራለች። እርሷ ለ45 ዓመት ልጇ ለ30 ዓመት ሲሆናቸው ጌታችን ተጠምቆ በጉባኤ ትምህርት ታምራት ጀመረ። ለ3 ዓመታት ከ3 ወራትን ከዋለበት እየዋለች ካደረበት እያደረች ትምህርቱን ሰማች። የማዳን ቀኑ ደርሶ ልጇ ክርስቶስ ሲሰቀል የመጨረሻውን ፍጹም ሐዘን አስተናገደች። አንጀቷ በሐዘን ተቃጠለ፣ በነፍሷም ሰይፍ አለፈ። የሉቃስ ወንጌል ምዕራፍ 2 ከቁጥር 35። ጌታ በተነሳ ጊዜም ከፍጥረታት ሁሉ ቀድማ የትንሣኤውን አየች። ለ40 ቀናትም ሳትለይ ከልጇ ጋር ቆየች። ከልጇ ዕርገት በኋላ በጽርሐ ጽዮን ሐዋርያትን ሰብስባ ለጸጋ መንፈስ ቅዱስም አበቃች። በጽርሐ ጽዮን ከአደራ ልጇ ከቅዱስ ዮሐንስ ጋር ለ15 ዓመታት ኖረች። በእነዚህ ዓመታት ስራ ሳትፈታ ስለ ኃጥአን ስትማልድ፣ ቃል ኪዳን ከልጇ ስትቀበል፣ ሐዋርያትን ስታጽናና፣ ምስጢርን ስትገልጽላቸው ኑራለች። እድሜዋ 64 በደረሰ ጊዜ ጥር 21 ቀን መድኃኒታችን አእላፍ ቅዱሳንን አስከትሎ መጣ። ኢየሩሳሌም ጨነቃት፣ አካባቢም በፈውስ ተዋጠ። በዓለም ላይ በጎ መዓዛ ወረደ። እመብርሃን ለፍጡር ከዚያ በፊት ባልተደረገ ለዘላለም ለማንም በማይደረግ ሞገስ ክብርና ተአምራት አረፈች። ሞቷ ብዙዎችን አስደንቋል። ሞትሰ ለመዋቲ ይደሉ ሞታ ለማርያም ይሐጽብ ለኩሉ። ሞትስ ለሟች ለሚሞት ሁሉ ይገባል፣ የማርያም ሞት ግን ለሁሉም ያስደንቃል እንዲሉ። ከዚህ በኋላ መላእክት እየዘመሩ ሐዋርያትም እያለቀሱ ወደ ጌቴሴማኒ በአጎበር ስጋዋን ጋርደው ወሰዱ። ይሄን ሊቃውንት እንዲህ ይሉታል። ሐራ ሰማይ ብዙሃን እለ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድሬኪ ካይበ ማርያም ሞትኪ ይመስል ከብካበ ይሉታል። በወቅቱ ግን አይሁድ በክፋት ስጋዋን እናቃጥላለን ስላሉ ቅዱስ ገብርኤል ጠባቂ መልአክ ነው። እነርሱን ቀጥቶ እርሷን ከቅዱስ ዮሐንስ ጋር ወስዶ በዕፀ ሕይወት ስር አኑሯታል። ሐራ ሰማይ ብዙኃን እንዘ አልቦሙ ሐሳበ እንዘ ይዜምሩ ቅድሜኪ ወመንገለ ድሬኪ ካይበ ማርያም ሞትኪ ይመስል ከብካበ። የሰማይ መላእክት ጻድቃን ሰማዕታት ከፊትና ከኋላሽ እየዘመሩ እያሸበሸቡ እያመሰገኑ ማርያም ሞትሽ ሰርግን ይመስላል እንደማለት ነው። ከዚያ በዚያ መላእክት እያመሰገኗት ለ205 ቀናት ቆይታለች። ቅዱስ ዮሐንስ መጥቶ ለሐዋርያቱ ክብረ ድንግልን ቢነግራቸው በጎ ቅንዓት ቀንተው በነሐሴ 1 ቀን ሱባኤ ጀመሩ። ሁለተኛው ሱባኤ ሲጠናቀቅም ጌታ የድንግል ማርያምን ንጽሐ ሥጋ ሰጣቸው። እየዘመሩ በጌቴሴማኒ ቀብረዋታል። በሦስተኛው ቀን ማለትም ነሐሴ 16 ቀን እንደ ልጇ ባለ ትንሣኤ ተነስታ አርጋለች። ትንሣኤዋና እርገቷም ደጉ ቅዱስ ሐዋርያ ቶማስ አይቶ መግነዟን ተቀብሏል። ሐዋርያቱም መግነዟን ለበረከት ተካፍለው እንደገና በማዕመቱ ነሐሴ 1 ቀን ሱባኤ ገቡ። ለ2 ሳምንታት ቆይተው በዚች ቀን ሁሉም ወደ ሰማይ አወጣቸው። በፍጡር አንደበት ተከናውኖ የማይነገር ተድላ ደስታ ምስጢርንም አዩ። ጌታ ራሱ ቀድሶ ሁሉንም አቆረባቸው። የበዓሉ ቃል ኪዳንም ሰምተው ከድንግል ተባርከው ወደ ደብረ ዘይት ተመልሰዋል። ቅዱሳን ሐዋርያት ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ሌላው በዚህ ዕለት ቅዱስ ጊጋር ሶርያዊ ይታሰባል። ይህ ቅዱስ በመጀመሪያው መቶ ክፍለ ዘመን የሶርያ መስፍን የነበረ ሲሆን ክርስቶስ በተወለደ ጊዜ ሰምቷል። እመብርሃን ለስደት ስትመጣ በመጀመሪያ የሄደችው ወደ ሊባኖስ ተራሮች ነው። መስፍኑ ጊጋርም ነበርና እርሱም የአምላክ እናቱን አምኖ አክብሮ አስተናግዷታል። ሄሮድስም ይህን ሲሰማ ጦር አስከትቶ ወደ ጊጋር ሄደ። መስፍኑ ጊጋር ሄሮድስን እንደማይችለው ሲረዳ ድንግል ማርያምን ወደ ግብፅ ሸሽጎ አሸሻት። ሄሮድስም ፊት ለፊት ተገናኘው። ከአቅም በላይ ስለነበረ በወታደሮቹ ተማርኮ ወደ ሄሮድስ ቀረበ። እመቤታችንና ልጇን አምጣ ብሎ ጠየቀው። ጊጋር ግን የሄዱበትንም አልናገርም አለ። በዚህ ምክንያት አካሉን ከብዙ ቆራርጦ ገድሎታል። በቤተ ክርስቲያን ታሪክም ስለ አምላካችን ስለ እመቤታችን ፍቅር የመጀመሪያው የተሰዋው ሰው ተብሎ ይታወቃል። ጌታም ስለ ሃይማኖቱ ፍቅሩና ሰማዕትነቱ 3 አክሊላትን ሰጥቶታል። አምላከ ቅዱሳን ከድንግል እመብርሃን ፍቅር ከጣዕሟ ከረድኤቷ ያድለን። የወዳጆቿ የጂጋር የጊዮርጊስ በረከትንም ያብዛልን ለዘላለሙ አሜን። ነሐሴ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ድንግል ማርያም እግዝእትነ ፍልሰቷ፣ ትንሣኤዋ፣ ዕርገቷ፣ ቅዱሳን ሐዋርያት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ፣ ቅዱስ ጂጋር ሶርያ ሰማዕት ይታሰባሉ። ወደ ማደሪያዎቹ እንገባለን፣ እግሮችን በሚቆምበት ስፍራ እንሰግዳለን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት ካህናቶች ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው፣ ስለ ባሪያ ስለ ዳዊት ብለህ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። በአለት በነቃቃትም በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽ መልካም ውበትሽም ያማረ ነውና መልክሽንም አሳይኝ፣ ድምፅሽንም አሰሚኝ። መኃልየ መኃልይ ዘሰሎሞን።
ሰላም ለፍልሰተ ሥጋኪ ኀበ ሰማያዊት እንግልጋ ጊዜ ፈቀደ ወልድኪ ለወንጌል ሠራዔ ሕጋ ማርያም ድንግል ለጸሎተ ጻድቃን ምዕራጋ ኩንኒ መድኃኒተ ለብእሴ ደም ወሥጋ ወባልሕኒ በኃይልኪ ለዓለም እምነጹጋ። ሰላም ለሥጋኪ ማርያም እምነ ዘኢጐንደየ በውስተ መቃብር በከመ ትካት ኮነ እስመ አንሥአኪ ድንግል ወልድኪ ፍጡነ በእንተ ጊዮርጊስ ወጊጋር ዘኮንኪዮሙ ጸወነ ዲበ ዘመንየ ወስኪ ዘመነ። ሰላም ለትንሣኤ ሥጋኪ ወላዲተ አምላክ ማርያም በክብር ወሞገስ በስብሐት ወበሃሌሉያ ማርያም ድንግል ለጽርሐ አርያም ሰማያ በእንተ ፍቅርኪ ተቀትለ ጊጋር ዘሶርያ ወለጊዮርጊስ አፍለስዎ ኀበ ሀገሩ ሶርያ። ሰላም ለዕርገተ ሥጋኪ ኀበ ሀሎ ርእስ እንዘ ይሴብሑኪ መባርቅት ወዐውሎ ዘምስለ ነፋስ ማርያም ድንግል ንጽሕተ ሥጋ ወነፍስ በፍልሰትኪ አሜሃ ወደሰኪ ጊዮርጊስ ወለጊጋር መተሮ መዓትም ሄሮድስ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎ እንዘይደርስ ለዛንሁ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።